السلام عليكم ورحمة الله وبركاته። ውድና የተከበራችሁ የመሁባ የ YouTube channel ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ? ከኔ ጋር الحمد لله رب العالمين። ዛሬ ይዤላችሁ የመጣሁት ውድ ቤተሰብ ጓደኞች፣ እንዲሁም ዘመድ አዝማድ ለምንድን ነው እስልምና ሃይማኖትን የተቀበልሽው? በገንዘብ ነው ወይስ አፍቅረሽ ነው ወይስ ሰው አታሎሽ ነው ወይስ አረብ ሀገር ተሰደሽ ነው ወይ እያላችሁ የምትጠይቁኝ ጥያቄ አለ። ይሄን ደግሞ ዛሬ በ YouTube ቻናሌ ላይ ይዤው ብቅ ብያለሁኝ። الحمد لله رب العالمين እኔ እስልምናን ተቀብያለሁ። እስልምናን የተቀበልኩበትን መንገድ ደግሞ ዛሬ part one ብዬ በ YouTube ቻናሌ ላይ ይዘው ቀርቤያለሁ። ለሁሉም ለቻናሌም ተከታታይ፣ ለቤተሰብም፣ ለጓደኛም፣ ለዘመድ አዝማድም መልስ ይሆናል ብዬ እንዲሁም ትምህርት ይሆናችኋል ብዬ ይዘው ቀርቤያለሁ። ኢንሻላ ትጠቀሙበታላችሁ ውዶቼ። Part one ሲጀምርላችሁ በ17 ዓመቴ ወደ አረብ ሀገር ወደ ዱባይ ተሰደድኩኝ። ለአንድ ዓመት ያህል ጠለብ ቤት ነበረ። ለዛውም እንዲሰግድና እስልምና ያው የሙስሊም ተከታይ እንደሆንኩኝ ዋሽቻቸው ነበርና ክርስትና ሃይማኖትን ሲያው በጣም ይጠየፉ ነበር። እንዲሰግድና እንዲሁም ደግሞ የእስልምና አንዳንድ ነገሮችን ጥያቄ ጠይቆኝ ነበረ። እሺ እያልኩኝ በሰጡኝ መስገጃ ላይ ቆሜ ዱዓ አደርግ ነበር። እሱም ጸሎት ነበር የማደርገው ለአገራችን ቤተክርስቲያን ለቅድስት ሐና እዚህ ሀገር መልሽኝ፣ እስልምና ሃይማኖት እንዳቀላቅኝ እያልኩ ጸሎት አደርግ ነበረ። አልሐምዱሊላህ ረብል ዓለሚን በ6 ወሬ የሆነች ጀሚላ የምትባል ጓደኛ መጣች። እሷም የሀገሬ ልጅ ነበረች እና ዝም ብለሽ ጎንበስ ቀና እያልሽ ስገጂ፣ በቀረ ይጠየፉሻል፣ አይወዱሽም ስትለኝ እሺ ብያ ጎንበስ ቀና እያልኩ ሰግድ ነበረ። ከዛም በአመታችን ጠፋነ እኔና ጀሚላ። እኔና ጀሚላ ከጠፋን በኋላ በአመት ውስጥ እየተለያየን አንዳንድ ቤት እያልን እንገባ ነበር ስራ። ከዛም አንድ ጊዜ እኔ 6 ወር እንደሰራሁ ከስራ ወጣሁኝና ሮመዳን ወር ነበረ፣ ስራ ይገኝልሻል ተብዬ እየጠበቅኩ ቤት ነበርኩኝ። እኔና ጀሚላ በጣም ጓደኛሞች ነን፣ ግን ስለ ሃይማኖት አንድ ቀንም ሰብካኝም አታውቅም። ከዛም አንድ ጊዜ የሮመዳን ቀን ነበረና ማታ አተራዊ ሊሰገድ ወደ ኢሻ አካባቢ ላይ የሆነች ልጅ ስራ ተገንቷን በደላላ ነኝ እንሂድ ብላ ይዛኝ ትሄዳለች። ስንሄድ መስጊዱ አካባቢ ስንደርስ ደውለው ከሶላት በኋላ እንደውላታለን ሲሉ ተመለሽ ወደ ቤት ስትለኝ እኔ አላውቀውም፣ ግን እዚህ መስጊዱ በር ላይ ልጠብቅሽ፣ አንቺ ግቢና ስገጂ ስላት እንቆያለን አተራዊ ስለሆነ ስትለኝ ችግር የለውም አልኳት። ከዛ ከገባች በኋላ ቀስ በቀስ እኔም ተከትያ ገባሁ ሳታየኝና ውስጥ መስጊድ ውስጥ ያለውን ነገር ለማየት ነበር የገባሁት። ከዛም ከገባ በኋላ ወደ ግራም ወደ ቀኝም እያየሁኝ እማየው ነገር የለም ነበር። እሱም እኔ የምፈልገው እንደዚሁ ስዕል ነበረ። እኔ እንደኛ የታቦቶች የሚባል ነገር አለ። እንደዚሁም በቃ እነ ማርያም ገብርኤል ምናምን የሚባል አለ እኛ ጋር ማለት ነው። ያን ነገር ነበር እኔም ስጠብቅ የነበረው። ምንም ነገር የለም። ወደዚህም ሳይ ባዶ ግድግዳ ነው፣ ወደዛም ሳይ ለምኑ ነው የሚሰግዱት እያልኩኝ ያጎነብሱም ሱጁድ ሲያደርጉም እከታተላቸው ነበረ። ከዛም በኋላ እንደዚያ አይገ መጽሐፉንም አየሁ። ቁርአን ነው፣ የማይገባ ቋንቋ ነው። ከዛ ተመልሼ ወጣሁኝ። ማንም ሳያየኝ እንደዚሁ እየሰገዱ ስለሆነ በር ላይ ጠበቅኳት። ትንሽ ቆይቼ ደግሞ ቆየ ቆየሁና አታልጫጨር ስትል ገባሁ። መጨረሻ ላይ ዱዓ ሲደረግ ሰውየው በጣም ድምፁ ያምር ነበር፣ የመናዊ ነበርና ውስጥ ገባሁና ደግሞ ተቀየረሳ ቁርአን ነበር ደግሞ አሁን ተቀየረ። አሚን ምናምን ሲሉ ገባሁና ሳይ አሚን እያሉ ነው። በጣም ደስ አሉኝ ሳያቸው የዛን ሰዓት። ከዛ ተመልሼ ወጣሁ እሷ ሳትወጣብኝ። ከዛ በኋላ አስጠበቅኩሽ ምናምን ብላኝ እሷም ስደውላቸው እኛ ሰራተኛ አግኝተናል አንፈልግም አሉ። ከዛ ተመልሼ ወደ ጃዛ ቤት ሄድኩኝ። ከሄድኩም በኋላ ለልጆቹም እንደዚህ እንደዚህ ሆኖ ነው የተመለስኩት በቃ አልኳቸው። መስጊድም እንደገባሁ አልነገርኳቸውም፣ ችግሩም ይሰማብኛል ብዬ። ከዛ በማግስቱ በድጋሜ ይችልኝ ቁርአን ይዛ ምናምን መስጊድ ልሄድ ነው እያለኝ እንትን ስትወጣ ሳያት ከትናንትናው ቦታ ልክር ነው ብዬ እኔም አባያ ለብሼ ተከታተልኳት። ሳታየኝ አብሬያት መስጊድ ውስጥ ገባሁና እንደዛው ቁጭ አልኩ። ዋና ተምር ሰጡኝ። ዋና ተምሩን ይዤ እየበላሁና እየጠጣሁ እነሱ እየሰገዱ እኔ ቁጭ ብዬ ነበር። ኢንሻአላህ part one በዚሁ ሊያልቅ ነውና part two ይዤ እመጣለሁኝ። Subscribe፣ like፣ share እያደረጋችሁ ይህንን ቪዲዮ part two ይዤ እመጣለሁኝ። በአላህ በሰላም ያገናኘን። والسلام عليكم ورحمة الله።